ሰላም ሰላም ወደ ቲክቶክ ተከታዮቻችን እንደምን አላችሁ እያልኩኝ ዛሬ ደግሞ አይቴል A33 ችግሯ screen ተብሎ ነው የመጣው። ይህ ስልክ አነሳም፣ ይኸው ምንም የለውም፣ ማንሳት አይችልም። Screen ኑ ጠቁሯል፣ ሙሉ በሙሉ ለብሷል፣ ማንሳትም አይቻልም። እዚህ ዝም ብሎ ጥቁር ነው የሚያሳየው፣ ጥቁር ነው የሚያሳየው። ምንም ሌላ መፍትሄ የለውም። እንዴት screen ኑን መቀየር እንችላለን የሚለውን አይቴል A33 ነው። ከኋላ አሻራ ያለው ነው። መከታተል ትችላላችሁ።
ባትሪው
አለ።
መረጃው።
Oba. Da beno ne na da ne doni.
በጥንቃቄ ማድረግ ያስፈልጋል። እቺ ተቆረጠች ማለት በቃ ይሄ screen wastage ሆነ ማለት ነው። ከአገልግሎት ውጪ ነው የሚሆነው። እቺ screen ዋና መንስኤ ለዚች ወሳኟ ምንድነች? እቺ ነች። አዲስ ስትገጥሙ ይሁን አሮጌ ስትከፍቱ እቺን መጠንቀቅ አለባችሁ። ይሄ toucher ነው። ተቹ ላይ እንድታዘዝ የሚያደርግ፣ እንዳይፈዝ የሚያደርግ ወይም የፈለጋችሁን tap እንድታደርጉ የሚጠቅም እቺ ነች። ይሄ ደግሞ ወደ screen የሚያበራው ዋናው ነው። ይሄ ወደ screen የሚያስተላልፍ፣ ከቦርድ ወደ screen የሚያስተላልፍ ዋናው መስመሩ የትኛው ናት? እቺ ኬብሎች ናቸው። እነዚህ ደግሞ ከተበላሹ በቃ ይሄ ከአገልግሎት ውጪ ሆነ ማለት ነው። እናም ወደ ደንበኞቻችን በመከታተል ላይ ሆኑ። እናም መጀመሪያ በ multimeter check ማድረግ አለብን። ችግሩ ምን እንደሆነ ማወቅ ግድ ነው። Multimeter ን connect ስናደርገው ሁለቱ ሽቦ ይጮሃል። ከዛ በኋላ multimeter ኣችን እንደሚያገለግል ለማየት ይረዳናል ማለት ነው። Like፣ share፣ follow እያደረጋችሁ አበረታቱኝ። ቅርብ ጊዜ ነው የጀመርኩት። ኤሌክትሮኒክስ ለማዋራት የምትፈልጉትን በውስጥ መስመር ገብታችሁ ማዋራት ትችላላችሁ። ቦርዳችን ንጹህ ነው ማለት ነው። አሁን ቀጥታ screen ኑን ወደ መግጠም እንሄዳለን ማለት ነው። እሺ፣ ይሄ screen ንጹህ ነው የምንሰራ ነው። አሁን ሌላ ምንም ችግር የለብንም። ቦርዱ ንጹህ መሆኑን check አድርገናል በ multimeter ኣችን። ቦርዱ ሲጀምር ንጹህ ነው። እዚህ ላይ ጥቁር ነው የሚያሳየው፣ screen ኑ ስለተመታ ነው። ስለዚህ አሁን እሱ አወጥተናል። አዲስ screen እንዴት እንገጥማለን የሚለውን ተከታተሉ። ይኸው ቅድም እንዳልኳችሁ ይቺ ነገር ያለ ቦታ መግባት አታስፈልግም። በቦታው ላይ አይታችሁ ማስገባት ግድ ይላችኋል። አንዳንዴም ታስቸግራለች። በእጅም ማስገባት ትችላላችሁ፣ ግን ጥንቃቄ ይፈልጋል። ለምን ብትሉ ይቺ ከተቆረጠች ስልካችን ከአገልግሎት ውጪ ነው የሚሆነው ማለት ነው። ይኸው እሷን ገጥመናል። ተቸሯን screen ኑ ይቀረናል። Screen ኑንም ስንገጥመው መጠንቀቅ አለብን። ብዙም የሚያስለፋ አይደለም። እነዚህ በጣም ስስ part ናቸው። ሲነካኩ ትንሽዬ ስለትም ሆነ ማንኛውም ነገር ሲነካ ወዲያው የመቆረጥ ወይም የመበጠስ አቅም ስላለው ስንሰራ በጣም ጥንቃቄ ያስፈልገናል። እቺ በጣም ቀጭንና smooth part ነች። አልፎም ደግሞ እቺን በቃ ስንሰካ በስነ ስርዓት እንሰካለን። ከዛ መቆለፊያዋ አለች። እቺ ከላይ ያለችውን ጥቁሯን መልሰን እንዘጋታለን ማለት ነው። እሷን ካልመለስን ቦርዱ ላይ በትክክል አያስተላልፍልን ማለት ነው። አሁን ይኸው ጨርሰናል። ከጨረስን በኋላ screen ኖቻችንን check እናደርጋለን። መቀመጡን በደንብ እናያለን። ከዛ በኋላ አሁን ወደ መግጠም እንሄዳለን።
በጣም ቀላል ነው። Screen በተለይ screen ለመቀየር እንኳን ብዙ system የሚፈልገው የትኞቹ ናቸው? የ button ስልኮች ናቸው። Button ስልክ screen ስትቀይሩ በጣም ጥንቃቄ ያስፈልጋቸዋል። ለምን ብትሉ part ኣቸው በጣም ለስላሳ ነው። አልፎም ደግሞ እግራቸው ከተበላሸ ምንም ሊሰራ አይችልም። ከዚህ በተነሳ ለእናንተ ሊበላሽባችሁ ይችላል። አልፎም ደግሞ ከአገልግሎት ውጭ ሊሆንላችሁ ይችላል። ስለዚህ touch በቃ በ already ምንም ሌላ ስራ ወይም busy እየሆናችሁ መስራት የለባችሁም። የኤሌክትሮኒክስ ስራ ማለት ነው። ለትንሽ ይበላሽባችኋል። እናም አሁን ጨርሰናል። ከዛ በኋላ አንድ ዙር አሁንም በ multimeter ኣችን ለመክፈት ከመሮጥ ይልቅ check ማድረግ ያስፈልገናል። በ multimeter እግሮቹን check ማድረግ አለብን። በጥሞና ተከታተሉ። ቀጣይ ደግሞ አይቴሎችን እንደ ልብ order ሄዳለሁ። Normal ናቸው። ሁሉ ነገር fastly ነው። አሁን ወደ ማንሳት ስልኩን ለማስነሳት እንሞክረዋለን ማለት ነው። Button ኗም ተፍቃለች። ቢሆንም እንግዲህ ባለቤቱ እንደፈለገ አይነት ነው መስራት የምንችለው ማለት ነው። እንደዚህ ሲል አሁን ይሄ የ screen ችግር ነው እንዳትሉ፣ ምንድነው ድንጋዩ አብዛኛዎች ጊዜ ሲነካካ ስልኮች ለብዙ ደቂቃ ሲነካካ stuck የማድረግ ብቃት አለው። ይሄው ከፍቶልናል። ይሄው በቃ ጨርሰናል ማለት ነው። ስለዚህ አይቴሎች አብዛኛው ጊዜ ሲከፍቱ ቶሎ ከፍቶ ላይጨርስላችሁ ይችላል። ደግሞ እንደዚህ ሲያደርግ ምንም ከዚህ ከዋናው ከፋይሎች አንዳች ነገር ሊነካ አይችልም። ቦርድ ውስጥ ወይም በፊት ባለቤቱ የሚጠቀመው pattern አሳይቶ ነው የሄደው። አሁን በዛ pattern ገብቼ ሁሉም ፋይሎቹን በአግባቡ ማግኘት ይችላለሁ። ስለዚህ እስከ ከፍቶ እስኪጨርስ ድረስ ጠብቁኝ። በመስመር ላይ ሆኑ። አይቴሎች በባህሪያቸው እንደዚህ ናቸው። ሲከፍቱ በጣም ወዲያው በአየር ላይ ከፍቶ የመጨረስ ባህሪ የላቸውም። Guys, like, share, follow ማድረጉን እንዳትረሱ። ለምትፈልጉት መረጃ ከፈለጋችሁ በውስጥ መስመር ማወራት ትችላላችሁ። ሊጨርስ ነው። ትንሽ ደቂቃ ነው። ብዙም አይቆይባችሁም ከዚህ በኋላ። ይሄ የ connection ችግር ወይም የስሪቱ ችግር ሳይሆን የቀፎ ባህሪ ነው። አንዳንዴ እንደዚህ ሲቆይባችሁ አብዛኛዎቹ ሶፍትዌር ነው ይላሉ፣ የቦርድ ችግር ነው ምናምን ሊሉ ይችላሉ። So ይሄ የዛ ችግር ሳይሆን ቶሎ ለመክፈት ይኸው አይታችሁታል። ይኸው የቦርዱ ባህሪ ነው። አንዳንድ ቦርድ አንዳንድ ስልክ ቶሎ የማይከፍቱት አሉ። ከከፈቱ በኋላ stuck እንዳደረገ ይቆማሉ። ኦንላይን ትንሽ ደቂቃ ያስጠብቃቸዋል። እናንተ በዛን ሰዓት ምንድነው በትዕግስት መጠበቅ ነው። ይኸው ጨርሷል አድማጮቻችን፣ ይኸው እዩት። ጨረር ነገር አለ መሰለኝ። No፣ ይኸው በቦታው ነው አለ። አያችሁ፣ ሁሉም ነገር በቦታው አለ ማለት ነው። ፋይሉ ውስጥ ስንገባ የራሱ ፋይል ላይ የባለቤቱ ፋይል